አሁን ከሄደ በኋላ በ3 ወሩ ምንም ነገር እንዳትደብቁኝ፣ እኔ በፌስቡክ በምን የአባቴን ሞት መስማት አልፈልግም ማሚ።
ያው ወቅቱ እሱም የስራ ጫና ነበረበት፣ ግን እንዳልኩ ነው የአባቱ ነገር በጣም አያስችለውም ነበረ።
አባቴን እኔ ማየት ጓጓለሁ። ስለዚህ መጥቼ አየዋለሁ። ከመጣ በኋላ ደግሞ አንዳንድ ነገሮች ፍላጎት አሉኝ አለ።
እንደምታየው ነው በቃ መጦ ራሱ ቶሎ አይሄድም። አባቱ ጋር እግር ስር ቁጭ ብሎ ነው የሚውለው የሚያድረው። እናቱን ሲያበረታታ ነው ውሎ የሚያመሸው። እኔን አይዞህ በርታ፣ ነገሮች ይቀየራሉ፣ በቃ ነገሮች መቀየር እንችላለን፣ የጊዜያቶች ጉዳዮች ናቸው እያለ ነበር። በጣም ብዙ ነገሮችን በተግባርም ጭምር እያሳየን የነበረው ማለት ነው። እና ገና እኛ almost መንገዳችንን ጀምረን ገና already ወደ መሀል እንኳን አልተቃረብንም ነበረ እና በከፍተኛ ፍጥነት ነው የተምዘገዘገ የሆነ መኪና የመጣብን ማለት ነው። እኔ በቀኝ በኩል ነበርኩኝ፣ ወንድሜም ከኋላ እንደዚህ ነበረ። ልክ እንዲህ ስናይ already በጣም ከፍተኛ መብራት ለቋል። በዛ ላይ ከፍተኛ ፍጥነት ነው ያለው። መንገዱን ስቶን ወደኛ የመጣው ማለት ነው። በዛ ፍጥነት immediately እኔ ወደፊት ተሻግሬ ሩጬ ሄድኩኝ ማለት ነው። ዞሬ ስመለከት በቃ ያየሁትን ነገር ማመን አቃተኝ ማለት ነው። ምክንያቱም እንደ ታላቅ ወንድሙ
ታላቅ ወንድሙ collapse አድርጓል። አይኑ ወደ ላይ ተገልብጧል። እጅ እግሩ ተኮረታትሟል። የማውቀው ልጅ ያሳደግኩት ሳይሆን ሌላ ነገር ሌላ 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 ፍጡር መስሎ ነው ያገኘሁት።
በጣም ተሰበሰበ ሰው፣ በጣም ድብልቅልቅ ያለ ነገር ተፈጠረ። መንገድ ተዘጋ። ልጁ already እንደዛ እንዳልኩ ወንድሜ እንደዛ ድፍት ብሎ አየሁት። በጣም ብዙ ሰዎች ተከተሉት በመኪና ማለት ነው። በተለያየ በቤት መኪናም በተለያየ መኪና ውስጥ ተከታትለው ደረሱበት።
ወደ ኋላ ብለው ሸሽተው መሄዳቸው ሀዘኔን እጅግ በጣም የመረረ ያደረገው። እኔ ምን ብዬ ነው የምናገረው? እኔ አሁን ልቤም ደክሟል። በቃ
Already በወንድማችን ጉዳይ ፍትህ እንፈልጋለን። በጣም ፍትህ እንፈልጋለን። ደመ ከልብ አድርጎት ነው ያስቀሩት ማለት ነው። እሺ፣ ስሜ ዳዊት ስፈር እባላለሁ። ሟች ወንድሜ ነው፣ ታላቅ ወንድሙ ነኝ። እዚሁ የቢሾፍቱ ከተማ ነዋሪ ነኝ አሁን ላይ።
እስቲ ወደኋላ ተመልሰን እንግዲህ ከመጋቢት 7 ቀን እንጀምራለን። እኛ ባለን መረጃ መሰረት መጋቢት 7 ቀን መቶ አለቃ ስፍር ገላይ ከዚህ ዓለም በሕይወት እንደተለዩ ሰምተናል። ምን ነበር የገጠማቸው? እሳቸው በምን ምክንያት ነበር ሕይወታቸው ያለፈው?
አዎ፣ መቶ አለቃ ስፈር ገላይ ወላጅ አባቴ ናቸው። የተወሰነ ጊዜ በህመም ቆይተዋል። የተለያዩ ቦታዎችም ሕክምና ሲደረግለት ነበረ። ያው በአጋጣሚ በተጠቀሰው ቀን ያው በቃ ከዚህ ዓለም በሕይወት አልፈዋል። ከዛ በኋላ ያሉት ቀናቶች እንዳልኩ ነው። የኔ ታናሽ ወንድም ውጪ ነው፣ አሜሪካ ነበር የሚኖረው። ለዚሁ ሀዘን ብሎ ነው ወደዚህ የመጣ የነበረው ማለት ነው።
መቶ አለቃ እድሜያቸው ምን ያህል ነበረ? የቤተሰቡ ብዛት ምን ያህል ነው? ምን ያህል ልጆች ነበሯቸው?
Father 58 አመቱ ነው። ሁለት ልጆች ነው ያሉት። ያው እኔና ታናሽ ወንድሜ ሁለታችን ነን። የአጠቃላይ ቤተሰብ ብዛታችን አራት ነው። አራት ነበር የነበር ነው። ያው እንግዲህ father እና ወንድሜ ደግሞ ካለፉ በኋላ የምንቀረውን ነገር እናንተ ታውቁታላችሁ አሁን ላይ ማለት ነው።
አዎ፣ እኛ የተዋወቅነው ደብረ ማርቆስ ውስጥ ነው፣ ጎጃም ውስጥ ደብረ ማርቆስ ነው። High school አብረን እንማር ነበር። የልጅነት አብሮ አደግነን። እየቆየ ሲሄድም ወደ ትዳር ውስጥ ልንገባ ችለናል። በዚህ መካከል 31 አመት በትዳር ኖረናል። ሁለት ወንድ ልጆችን አፍርተናል። ስፈረ ገላይ እንደ ማንኛውም ምሁሮች ከኢትዮጵያ ውጭ ሄዶ ለተወሰኑ አመታት በአየር ኃይል ውስጥ ተቀጥሮ በጥሩ ማዕረግ ተማሪ ስለነበረ እዚያ ሄዶ ተምሮ ለሀገሩ ኤርትራም ሁሉ ሄዶ የሰራ መኮንን ነበረ። ያው በመጣው አዲስ የመንግስት ለውጥ ምክንያት ከስራ ተሰናብቶ ለ8 አመታት ያህል በኢትዮጵያ አየር መንገድም በሲቪል አቪዬሽንም በየትኛውም የስራ መስክ ስራ ሳያገኝ 8 አመት ሙሉ ስራ አጥቶ በእኔ አነስተኛ ደመወዝ ውስጥ ነበር ስንተዳደር የነበረ።
እንደው ጡረታቸው ሳይከበር ነበር የወጡት?
ያው ጡረታቸው ሳይከበር 11 12 አመት አካባቢ እንዳገለገለ ያው የመንግስት ለውጥ ሲመጣ እንደ ማንኛውም የአየር ኃይል መኮንኖች ከስራ ተበትኖ ወጣ። ከዚያ በኋላ ያው እንደነገርኩ 8 አመት ያለ ስራ እንዲሁ ቆየ።
በከባድ ችግር ልጆቻችን ለማሳደግ ከባድ ፈተና ውስጥ ነበርን። ከዚያ በኋላ ግን በግል ጥረቱ ምን እያለ ምን አለ ብዙ ውጣ ውረዶችን እየወጣ ባወር ሚድሮክ ኮንስትራክሽን ውስጥ በተራ ሰራተኝነት ተቀጥሮ ራሱን update በማድረግ እንደገና ከዚያ ወጥቶ በሌላ በተለያዩ ፕሮጀክቶች ውስጥ ሰርቷል። እና በዚያ ደረጃ እያደገ እያደገ ራሱን እየለወጠ ቤተሰቦቹን ልጆቹን ለመምራት ሲል ከፍተኛ መስዋዕትነት የሰራ ነው። እና ብዙ ጊዜ አሁን በተለያዩ ፕሮጀክቶች በ foundation ስራ ላይ ነው። ትላልቅ ድልድዮችን፣ የማሳለጫ መንገዶችን፣ ትላልቅ ድልድዮች ያሉበት አካባቢ በተለያዩ ክፍለ ሀገሮች እየተዘዋወረ ሲሰራ ነበረ። እና ከመጨረሻ ግን በደቡብ አካባቢ ለዚሁ ለፕሮጀክት ስራ ሲሄድ አጋጣሚ እንግዲህ በዚያው በ pile ስራ ላይ ነው ያለው። በአጋጣሚ ዝናብ ጥሎ ሲያንሸራተው ወደቀ። ከዛሬ 4 አመት ተኩል በፊት ማለት ነው። ሲወድቅ ከነ ሄልሜቱ ፊት ለፊት ስለወደቀ በሁለት በኩል brain ኑ ላይ ደም ፈሶ ነበረ። ያንን ተክለ ሃይማኖት ሆስፒታል ሄደን ከፍተኛ የሆነ ክትትል አድርገን ለረዥም እንግዲህ ለእነዚህ 4 አመት ተኩል አመታት ሲረዳ ነበረ። አሁን ይሄ ሕክምና ጥሩ ሕክምና ቢደረግለትም እንኳ የመዳን እድሉ እየመነመነ ወደ ዊልቸር ደረጃ ሄዷል። Finally ደግሞ አንደበቱ ተዘጋ። ምንም 2 አመት ተኩል መናገር አይችልም። እሱን በዊልቸር ይዤ ነበር ሳስታምመው ለረዥም ጊዜ የቆየሁ። ከዚህ በኋላ ያው መጋቢት 7 ቀን ህይወቱ አልፏል።
ያው የመጣው የ father ሞትን ተከትሎ ነው። በወቅቱ already እሱ ከመሞቱ ከ4 ወር ከ5 ወር በፊት እዚህ መጥቶ አይቶት ነበረ። ከዛ በኋላ already father የተባባሰበት መጣ። ነገሮቹ ያ ነገር happen ካደረገ በኋላ ያው ስልክ ተደወለ፣ ተነገረው። ያው በወቅቱ እሱም የስራ ጫና ነበረበት፣ ግን እንዳልኩ ነው የአባቱ ነገር በጣም አያስችለውም ነበረ። ካልመጣው በቃ አለ። በጣም አዘነ፣ አለቀሰ። ወዲያውኑ ነገሮችን አስተካከለ። Father መጋቢት 7 ነበር ያረፈው። እሱ already በሶስተኛው ቀን ምናምን አካባቢ ነው የደረሰው ማለት ነው። Already ከቀብሩ ከአንድ ቀን በኋላ ተከትሎ እሱ መጣ። በቦታው ተገኝተን ያው እሱም እርሙን አወጣ፣ ነገሮችን አየ። ከዛ በኋላ በጣም በቃ እሱም በጣም ተጎድቶ ነበር፣ በሀዘን ተጎድቶ ነበር። Almost መላ ቤተሰብ ማለት ይቻላል። የእሱ ደግሞ በጣም የተለየ ነበረ። በተለይ ሁለቱ ከልጅነታቸው እሱም ከልጅነቱም ጀምሮ father ን በተመሳሳይ በጣም የተለየ ነገር ነበረው ለእሱ። ለዛም ነው በጣም ብዙ ነገሮቻቸው እንደዚህ ተቀራራቢ የሆነው ብዬ አስባለሁ አንዳንድ ቀን ማለት ነው። እና ይሄ ነገር happen አደረገ። አሁን የሚሰማኝ ስሜት በጣም እንትን ነው። እና በወቅቱ እንዳልኩ ነው ይሄ ነገር happen ሲያደርግ በጣም ከባድ ነገር ነበረ። እና እሱም በዚህ አይነት ሁኔታ ነው ወደዚህ የመጣው። በለዚህ ምክንያት ነበር የመጣው፣ ለአባቱ ቀብር ነበር የመጣው። ያው አጋጣሚ ይሄ ነገር happen አደረገ ማለት ነው።
እንግዲህ ከአንድም ሶስት ጊዜ በ3 አመት መምጣቱን አስበው። ከዛ በኋላ ደግሞ ሕክምና ራሱ ያስፈልገዋል። እንደውም ባለፈው አመት መስከረም አካባቢ መጨረሻ ላይ ሊመጣ ሲል ለምን ትመጣለህ አልኩት። አይ አባቴ እኔን ማየት ይፈልጋል፣ እናንተ ላይገባችሁ ይችላል። አባቴ እኔን ማየት ጓጓለሁ። ስለዚህ መጥቼ አየዋለሁ። ከመጣ በኋላ ደግሞ አንዳንድ ነገሮች ፍላጎት አሉኝ አለ። እምቢ ስላለኝ በቃ መጣ። አሁን ከመጣ በኋላ ምንድን ነው አቤል ሁሌ ሩጫ ሁሌ ሩጫ፣ ለምን ልጅነት ያጠቃሃል? ለምንድን ነው የምትመጣው ስለው አይ ብዙ ሕክምና ተወጠሽ ወርደሽ እንዳሳከምሽው እንደደከምሽ አውቃለሁኝ፣ ግን እኔ ደግሞ ለአንዴና ለመጨረሻ ጊዜ ከአንገት በላይ ስፔሻሊስቶችን ከወንድሜ ጋር ወስጄ ላሳክመው ፈልጋለሁ አለ። እሺ አልኩ። በቃ አንቺ አትሄጂም እረፍት አድርጊ እኛ እንሄዳለን አሉ። ሁለቱ ሄዱ። ያው ከአንገት በላይ ስፔሻሊስቶችን አነጋገረ። ያው እንደማይሆን በቀዶ ጥገና ነበር እሱ እንዲሰራለት የፈለገው፣ አልሆነም። ስለዚህ የአንገትን መደገፊያ ብቻ አድርጉለት እንትን እያለ እየባሰው ስለሚሄድ ተባለ። ያን አደረገ። ወዲያው ይህን ተግባር ከፈጸመ በኋላ ተመልሶ ወደ ውጭ ሄደ። አሁን ከሄደ በኋላ በ3 ወሩ ምንም ነገር እንዳትደብቁኝ፣ እኔ በፌስቡክ በምን የአባቴን ሞት መስማት አልፈልግም ማሚ፣ አንቺ direct ብቻ ደውዪልኝ አለኝ። እሺ አልኩ። እህቶቼ ደወሉ። ሲደውሉ ልክ 2 ሰዓት ባልሞላ እኔ እንጃ እንግዲህ ሰዓት ባልሰሳት automatically plane ቲኬቱን እንዴት እንዳገኘው አላውቅም። ደወልሁና አሁን መስከረም መጥተሃል፣ አሁን ደግሞ እንደገና አሳክመኸው ሁሉ ነገር ተደርጎለታል፣ ለምን ትመጣለህ ስለው ማሚ ዝም በይ፣ እኔ ራሴ የአባቴን መቃብር ሁሉ ቁሜ ማሰራት አለብኝ። አንቺ ዝም በይ ትኬት ተቆርጧል አለ። እንግዲህ ከተቆረጠ ምን አደርጋለሁ? ዝም አልኩ። መጣ። ይኸውልህ እንግዲህ ለልቅሶ ደረሰ ማለት ነው።
እስቲ እንደው ምን አይነት አደጋ ነው የደረሰበት? ወዴት እየሄደ ነበር? እኛ ባለን መረጃ መሰረት ከመኪና ውስጥ ከአንድ ወንድሙ ጋር ወጥቶ በቆሙበት ነው አደጋው የደረሰው ይላል። እስቲ የአደጋውን ሁኔታ አንተ በይበልጥ እስቲ ታብራራለህ።
በወቅቱ ወንድሜ ከኔ ጋር ነበር የነበረው። መጋቢት 20 ቀን ነው ቀኑ። መጋቢት 20 almost ከ3 ሰዓት ተኩል እስከ 4 ሰዓት ባለው time interval ውስጥ ነው ይሄ ነገር happen ያደረገው። አብረን ነበርን፣ ሻይ ቡና ብለን ራት በልተን ወደ እኔ መኪና የተሻገርን አስፋልት ወደ parking እየሄድን ነበር ይሄ ነገር happen ያደረገው።
የት ነው ቦታው ነበር?
በወቅታው በተለምዶ ቱሪስት ሆቴል የሚባል አካባቢ ነው፣ እዚሁ ደብረ ዘይት ወይ ደግሞ አሮጌው መናኸሪያ ከፍ ብሎ አካባቢ፣ እዛ አካባቢ ላይ ነው ይሄ ነገር የተፈጸመው። እና ገና እኛ almost መንገዳችንን ጀምረን ገና already ወደ መሀል እንኳን አልተቃረብንም ነበረ እና በከፍተኛ ፍጥነት ነው የተምዘገዘገ የሆነ መኪና የመጣብን ማለት ነው። በቃ already ፍጥነቱን ልገልጽልህ በማልችለው መንገድ ማለት ነው። በዛ ላይ ረጅም መብራት አብርቷል። ገና መንገዱን እየጀመርን almost ሁለት እርምጃ ሶስት እርምጃ የተራመድን እየገባን በነበርንበት ሰዓት እኔ በቀኝ በኩል ነበርኩኝ፣ ወንድሜም ከኋላ እንደዚህ ነበረ። ልክ እንዲህ ስናይ already በጣም ከፍተኛ መብራት ለቋል። በዛ ላይ ከፍተኛ ፍጥነት ነው ያለው። መንገዱን ስቶን ወደኛ የመጣው ማለት ነው። በዛ ፍጥነት immediately እኔ ወደፊት ተሻግሬ ሩጬ ሄድኩኝ ማለት ነው። ወዲያውኑ ወንድሜ ጋር ፊት ለፊት ተገናኙ ማለት ነው። ከፍተኛ ድምፅ ተፈጠረ። እኔም በጣም ለጥቂት የሳተኝ እንዳልኩ በዛ መንገድ የወንድሜ ህይወት በዛሽ ቅጽበት በቃ almost አንድ ሰከንድ ከግማሽ የሚባል ሰዓት ማለት በደቂቃ ደረጃ already በእንትን የማታስበው ነገር ማለት ነው። የሰከንድ የቅጽበት ነገሮች ናቸው። በጣም ነገሩ በጣም ፈጣን ነበረ። በዛው immediately ገጨው። የማቆም ፍላጎት አልነበረውም። በመጣበት speed መንገዱን አስተካክሎ ወደ ነበረበት አስተካክሎ ተመልሶ ትቶን ሄደ ማለት ነው። ዞሬ ስመለከት በቃ ያየሁትን ነገር ማመን አቃተኝ ማለት ነው። ምክንያቱም እንደ ታላቅ ወንድም እንደ ማለት እንደ ሰብአዊነት ዝም ብለህ ስትመለከተውም የሚታየው ነገር በጣም ከባድ ነበር ለእኔ ማለት ነው። ምክንያቱም በወቅቱ ከዛ በኋላ የሆነውን ነገር ያዩ ወዳጅ ዘመዶች ያውቃሉ በእኔ ላይ ማለት ነው። ማለት almost 2-3 ቀን ራሴንም አላውቅም ነበረ። ብዙ ነገሮች ነበር የተፈጠሩብኝ። እንደውም እግዚአብሔር ይመስገን አሁን ላይ ቢያንስ ለዚህ ደረጃ ራሱ ነው መብቃቴ ማለት ነው። ስመለስ already ወንድሜ ተበላሽቷል። Already በጣም ፍንድት ነው ያለው አስፋልቱ ላይ፣ ደሙ እንደ ጎርፍ እንደዛ ፈሰሰ። በጣም ጮኩኝ፣ ወደኩ። እኔ ራሴ ምን እንደማደርግ አላውቅም። በወቅቱ ያሉ ሰዎች በጣም ትልቅ ትልቅ ባለውለታዎች ናቸው በነገራችን ላይ በዚህ አጋጣሚ፣ ምክንያቱም ያ የፈጥኖ መኪና ነው፣ የኦሮሚያ ልዩ ኃይል መኪና ነው። በጣም በዛ speed የመጣብን ማለት ነው። በጣም በከባድ ሁኔታ ነው ፈጥኖ የመጣው። አንድ ሹፌር ነው ውስጡ የነበረው ልጁ፣ ሌላ ልዩ ሰዎች ወይ ፖሊሶች የጫነ ነገር አይደለም። በዛ ፍጥነት መጣ፣ ያን ነገር አደረገን፣ ትቶን ሄደ ማለት ነው። ከዛ የደብረ ዘይት ሰው እግዚአብሔር ይስጠው በጣም ተሰበሰበ ሰው፣ በጣም ድብልቅልቅ ያለ ነገር ተፈጠረ፣ መንገድ ተዘጋ። ልጁ already እንደዛ እንዳልኩ ወንድሜ እንደዛ ድፍት ብሎ አየሁት። ብዙ ነገር happen አደረገ። አሁን አሁን ሳስታውሰው ራሱ ሊከብደኝ የሚችል ነገር ማለት ነው። ከዛ በኋላ ሰዎች already ይሄን ነገር የሚያዩ የነበሩ አካባቢ የነበሩ ሰዎች በጣም ብዙ ሰዎች ተከተሉት በመኪና ማለት ነው። በተለያየ በቤት መኪናም በተለያየ መኪና ውስጥ ተከታትለው ደረሱበት። ከዛ በአጋጣሚ እሱ ፈጥኖ already እዛ አካባቢ ሰርክል የሚባል አካባቢ ላይ ካምፕ አላቸው። Already ወደዛ ሲገባ ለአካባቢው አዲስ ሰዎች ነበሩ። እነሱ ተከታትለው አብሮ ገቡ። ከዛ ለምን ትገባላችሁ አትገቡም በሚል አቲካራ የተወሰነ ችግር ተፈጠረባቸው። ከዛ በኋላ ሰው ነፍስ አጥፍቶ ነው የመጣው ይያዝልን አሉ። ብዙ ነገሮች happen አደረጉ። ከዛ በኋላ የከተማውን ፖሊስ ደረሰ። ያ የተባለው ግለሰብም ተያያዘ፣ መኪናውም ተይዟል የሚባለው እንግዲህ አሁን ለእኛ exact እንግዲህ ለማሳየት ፈቃደኛም ባይሆኑም already ተይዟል ተብሏል። ሰው ግለሰቡንም በተመሳሳይ እንደታሰረ ነው የሚነገረን። ያው ለእኛ ለማሳየት ፈቃደኞች አይደሉም still እስካሁን ድረስ። እንግዲህ I don't know ወደፊት ምን ነገር happen ሊያደርግ እንደሚችል። አሁን ላይ ግን ባለው ሁኔታ እሱ እንደተያዘ ሰምተናል። ያው እንግዲህ እንደነገርኩ ነው የነበረው በወቅቱ የተፈጠረው ነገር የመጀመሪያው ቅጽበታ ያልኩ ነገር ይሄ ነገር ነበረ። መንገድ አቋርጠን ወደ መኪናችን እየሄድን በነበረበት ሰዓት ነው ይሄ ነገር።
እንደው የጉዳቱ መጠን ምን ያህል ነበረ? የሕክምና እርዳታ ስለማግኘት ተሞክሯል?
ያው ማለት እንደነገርኩ ያ ፍጥነትና ያ ሁኔታ እንኳን የሕክምና እርዳታ ለማሰባሰብ ቀርቶ እንዳልኩ ለተመልካቹ ራሱ ሌላ አይነት ነገር ሲፈጠረ ነገር ነበር።
የቅጽበታዊ ነገሮች ናት። በጣም ከፍተኛ ድምፅ ነበረው ሲመታው ወዲያውኑ ወደቀ። እንዳልኩ ወጦበት ሄደ ላዩ ላይ already እንዳልኩ ነው ማለት የ first aid እርዳታ ልሰጠው በምችልበት ደረጃ አልነበረም ልጁ totally ማለት ነው። በቃ already ስመለከት እንደዚህ already ይሄ የራስ ቅሉ በሙሉ ነው የተከፈተው። Like የውስጠኛውን አካሉ ነው በራሴ አይን ያየሁት ማለት ነው። Immediately ወንድሜ በዛችው ፍጥነት ነው በዛችው ቅጽበት ነው ጸጥ ያለው ማለት ነው። ከምንም አልተነፈሰም፣ እዛ ላይ ድፍቱ ላይ ቀረው ማለት ነው። ከዛ በኋላ የአካባቢ ሰዎች ተሰባሰቡ። እንዳልኩ ያው ሰዎች ምናምን የሆነ ነገር አምጥተው አለበሱት። ከተወሰነ ሁኔታዎች በኋላ ያው አምቡላንስ ምናምን መጣ። ያው የሰው ህይወት ተነሳ ሳይሆን ያው almost ያው አስክሬን ለማንሳት ብለህ አስበው በዛ መንገድ ነው already የተነሳው። ከዛ በኋላ ያው ወደ ሆስፒታሉ ተወሰደ። ያው እዛም በወቅቱም የተደረገው ነገር ሆነ።
እሱ ቅድም እንዳልኩህ የአባቴን መቃብር ቆሜ ያሰራለሁ ብሎ ስላለ እንደመጣ ይህን ስራ ነው የጀመረ። ከቀብር በኋላ ያለውን ነገር እየሄደ መቃብሩ እያየ ውሃ እያጠጣ ምናምን እያለ ይሄ ይሄ ነገር ይደረግለታል እያለ መከታተል ጀመረ እና በተመሳሳይ ያን ቀን ጠዋት ውሃ እናጠጣ ብሎ በጀሪካን ሞልተው ሞልተው በጠዋት ሄዱ። ከሄዱ በኋላ ያን አጠጥተው ምን ብለው ሴራሚኩ ከዚህ አይሆንም እንዲህ አይነት ነገር ይስተካከልለት ብለን መጣን አለ። አይ ጥሩ ነው አሉ። መጣን ዋል። ከሰዓት በኋላ ሰዓቱ በትክክል ባላውቀው እስቲ ትንሽ ከተማ ደርሰን እንምጣ አሉ። አሁን ከተማ ደርሳችሁ ስትመጡ በጊዜ ነው በቃ ስላቸው እንደውም እንመጣለን እንመጣለን አሉ። ሄዱ። አሁን ምሽት ላይ ደወሉ። አሁን ልንመጣ ነው ማሚ አሉ። እሺ እየጠበቅኳችሁ ነው አሉ ስላቸው ትንሽ ቆይቶ ሲቀሩብኝ እኔ ያው ሀዘን ላይ ነኝ፣ ባለቤቴ ላይ በሱ ምክንያት እንትን ደክሞኛል። ጋደም ብዬ እንደተኛውን አንድ እህታችን አለች። እሷ መጣ በር መስኮት ምናምን ስደበድብ ምንድን ነው ስል እህትሽ ታማ ደክማለች፣ ወድቃ ስለ ችግር ስለገጠማት ሆስፒታል ነው። ስሄድ ታላቅ ወንድሙ collapse አድርጓል። አይኑ ወደ ላይ ተገልብጧል። እጅ እግሩ ተኮረታትሟል። እማውቀው ልጅ ያሳደግኩት ሳይሆን ሌላ ነገር ሌላ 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 ፍጡር መስሎ ነው ያገኘሁት። ዘመድ ቀደም ብሎ የደረሰው ቀደም ብሎ እዚያ ተሰብስቧል። እሷን ሳያት ዳዊት ሴት አለ ነው ያልኩት። እሱ ብዙ ጊዜ መኪና ይይዛል ታላቅ ወንድሙ፣ እሱ በ accident ነው የደረሰበት። እሱን ሳየው እንደዚያ ሳየው በቃ already አቤል የት አለ ስል ውስጥ እንደገባ እኔም ራሴ በቃ አንደበቴ ተዘጋጋ፣ ምላሴ ወደ ውስጥ ሂዶ ነበር። በኋላ ነው በግድ የወጣለት ተሰንቅሮ ጉሮሬ ላይ ዘጋኝ። በቃ ቤተሰቡ አጠቃላይ የነበረው እንዳልነበረ ተበለሻሸ። በቃ ከዚያ ልጁን እንደምንም ብለን እሱ ወንድሞቹ አብሮ አደጎቹ ሁሉም ተሰባስበው በቅፍ ነው፣ እሱ አያይም አይሰማም። ወንድሜን ልጁን ይዤ ወደ ቤቴ ሳልሄድ አልሄድም፣ አንላቀቅም። አውቆ ነው እየቀለደ ነው እንጂ አቤል እንዴት ሊሞት ይችላል አለ። መጣ ግቢው ሁሉ ቁልፍ ይቆለፍ ተባለ። በቃ ድብልቅልቅ ወጣ። ያልታሰበ መዓት ወረደብን እና እንደምንም ብሎ ነጋ። ያው ከነጋ በኋላም እንግዲህ ያለው ሁኔታ በዚያ መልኩ ነው።
እንደው ቦታው ከከተማ ወጣ ያለ ነበረ። በዛ ፍጥነት ለመንዳትስ ሰዓቱ ምን ያህል ገፍቶ ነበር?
አሁን ሰዓቱ almost እንዳልኳችሁ ነው። እናንተም በግላችሁ በሌላም ቦታ ማጣራት ይቻላል። አካባቢ ያሉ ሰዎችም አሉ፣ ብዙ ምስክሮችም አሉ። Almost even 4 ሰዓት exact እንኳን የሞላበት ሰዓት አልነበረም። በወቅቱ ሰዎች ነበሩ፣ ሱቅ ላይ ምናምን እቃ ይገዙ የነበሩ ሰዎች፣ ይህን ጉዳይ በጣም ይመለከቱ የነበሩ ሰዎች፣ ሌሊት እንኳን አይደለም ማለት መንገዱ በጣም open ሆኖ just ለሚፈልጉት ነገር መሆን የሚችል ሰዓት ነበረ ብዬ ማመን ይከብደኛል። እኔ ደግሞ በፈለገውም ሰዓትም ቢሆን just በዛ ደረጃ በዛ ከተማ ውስጥ ነው ያለነው። ለምሳሌ ከከተማ ክልል ውጭም አይደለንም። ያ የፍጥነት ወሰን አለው። ያ ደግሞ የሚታሰበው ቦታ already ደብረ ዘይትን የሚያውቅ ሰው፣ አካባቢውን የሚያውቅ ሰው ያውቀዋል። Already እዛ አካባቢ ላይ በምን ያህል ፍጥነት ሊነዳ እንደሚችል፣ ምን አይነት የህዝብ አቋራጭ መንገዶች ሊሆኑ እንደሚችሉ ይታወቃል አካባቢ ማለት ነው። እና ከባድ ነበር ሁኔታው በወቅቱ ማለት ነው። ፍጥነቱም ከምነግራችሁ በላይ በጣም ከባድ ነው። በዛ ላይ ረጅም መብራት እንዳልኳችሁ አብርቶ ነው በጣም በፍጥነት የመጣው። Even መንገዱን ስቶ ነው even ወደኛ ራሱ የመጣብን ማለት ነው። እና ይሄ ነገር ነው የሆነው።
እንደው አደጋው በደረሰበት ሰዓት ላይ ለማምለጥ ሞክሮ ነበር እሱ የሚል መረጃ አይተን ነበረ በተለያዩ የማህበራዊ ድረገጾች።
አንተ ደግሞ በቦታው እንዳለ ሰው ምን አይነት እንቅስቃሴ ነበር ያደረገው?
አዎ፣ እኔ አሁን still ሳስበው መጨረሻ ላይ የእሱን መያዝ ዜና ስሰማና ሁኔታው በዚህ ደረጃ መሆኑ ሳቅ ነው እንደውም በጣም የተረጋጋሁት እንጂ እውነት ለመናገር በዛ ፍጥነትና በዛ ሁኔታ ውስጥ የሮጠ ሹፌር ይያዛል ብዬ ራሱ አላሰብኩም ነበረ። ምንም በቃ የሰው ሕይወት ያሳለፈ ሰው እንኳን ወይ ደግሞ ሰው ገጭቶ እንኳን ይሄ ሰው እንኳን አይመስልም ነበረ። በቃ ምንም ምንም የማገናዘቡ ነገርም አልነበረም። ዞሮ የማየትም ነገርም ፍላጎትም አልነበረም። ምክንያቱም አብሬ በወቅቱ ስለነበርኩ ማለት ነው። Immediately በእኛ መንገድ መጣ ጥሶን፣ እንዳልኩ እኔም በጣም ለጥቂት የተረፍኩት፣ ወንድሜን በዛ ደረጃ ገጭቶ ገሎ በዛው ፍጥነት ወጥቶ ነው የጠፋው ማለት ነው። ከዛ ነው ሰዎች ተከታትለው፣ አካባቢ ላይ የነበሩ ሰዎች በግል መኪኖቻቸው ተከታትለው የገባበት ቦታ ገብተው የተያዘው ማለት ነው።
እንደው አንዳንድ መረጃዎች አንተ እኛም ጉዳዩ አደጋው እንደተከሰተ ለማጣራት ስንሞክር የሚያናግረን የቤተሰቡ አካል እንዳለ ስናጠያይቅ ወንድምየው ነው፣ ወንድምየው ኮማ ላይ ነው ያለው ብሎ ነበር ለቀናት። እስቲ ምን አይነት የሕክምና እርዳታ ነው ያገኘው? በሰዓት ውስጥ እንዴት ነው የሆንከው አንተ?
አዎ፣ በጣም የገረመ ነገር መጀመሪያ ይሄ ነገር happen እንዳደረገ መጀመሪያ ደነገጥኩኝ ማለት ነው። በጣም የደነገጥኩት፣ በጣም ጮኩኝ፣ በጣም ወደቅኩ፣ ተነሳሁ። በአጋጣሚ የአጎታችን ልጅ ነበረ እዚሁ ደብረ ዘይት የሚኖር ልጅ። ቀጥታ መጀመሪያ የደወልኩት እሱ ጋር ነበረ። ከዛ በኋላ ግን ከደወልኩ በኋላ ሁኔታዎቹ እየተባባሱ በመጡ ቁጥር እኔ already የማያቸው ነገሮች ከኔ አቅም በላይ የሆኑ መጡ። ከዛ በኋላ የተፈጠረውን ነገር አላስታውስም። ሰዎች በአጋጣሚ በወቅቱ የሚያውቁኝ የነበሩ ሰዎች እዚህ አካባቢ በዚህም ከተማ ውስጥ እንደመኖራችን መጠን በተለያዩ ትውውቅ ደረጃ ያለን ሰዎች ሊያረጋጉ ሞከሩ። የኔን መኪና ይዘው ራሳቸው ወደ ሆስፒታል አስክሬኑንም አጅበን ሄድን። ከዛ በኋላ ግን ከተወሰነ ደቂቃ በኋላ ምን እንደተፈጠረ አላስታውስም። Almost እንዴት እንደነጋ፣ እንዴት እንደዋልኩኝ፣ እንዴት እንደመሸ almost እሱ ያ ነገር happen አድርጎ ምሽቱን ሙሉ ራሴን አላውቅም። Next day በተመሳሳይ ሙሉን ቀን እንደዛ ነው። ሆራ ክሊኒክ የሚባል አለ። እዛ ነው ተኝቼ ሙሉ ቀን የዋልኩት። ምሽት ላይም በተመሳሳይ እንደዛ ከመሸ በኋላ ነው ይዘውኝ የመጡት። ማታም በተመሳሳይ በማይሆን ሁኔታ ውስጥ ነው ያደርኩት። በንጋታውም ካደረ በኋላ ቀብሩ ላይ በብዙ ነገር ነው፣ በብዙ ሰው ርብርብ መርፌው ምኑ ተብዬ እንድቆም ያደረጉኝ። እስከ ቀብርም already ተደግፌ ነው የሄድኩት ራሱ ማለት ነው። ከዛ በኋላ ነው ያን ግብአተ መሬት ካየው በኋላ ነገሮቹን እየተረዳው ከመጣ በኋላ ብዙ ሰው በጣም በቃ ማለት የተፈጠረው ነገር አሁን እንደዚህ በቃሌ እንደምገልጽልህ አልነበረም። So በዛ ምክንያት ነበረ ስልክም already እኔ ከትንሽ ቀን በኋላ ነው ራሱ ስልክ ራሱ ማናገር የጀመርኩት እና ያ ነገር ነበር happen ስላደረገ contact ማድረግ ያልቻልኩት ከእናንተ ጋር ማለት ነው። ያው ከዛ በኋላ ጉዳዩ ከተፈጸመ በኋላ ከወንድሜም ቀብር በኋላ ከተወሰኑ ያው ሰልስቶቹ መውጣት ስለነበረበት፣ ምክንያቱም እንዳልኩ ነው ቤተሰቡ በሙሉ ተደናግጦ ነበር የነበረው። በሀዘን ላይ ሀዘን ተደራርቦብናል ሁላችንም። ለእኛ በጣም አስደንጋጭ ነበረ። ግን ያ ነገር አላገደንም። ምክንያቱም እንዳልኩ ተፈጥሯዊ ሞቶች ቢሆኑ ያው ከእግዚአብሔር ጋር ነገሩን አገናኝተህ የሆነ ነገር ታደርጋለህ። ይሄ ነገር ያው ድንገተኛ ነው። በዛ ላይ አደጋ የተከሰተው፣ በዛ ላይ የዚህ ምስኪን ልጅ ነው ይሄ ነገር happen ያደረገበት እና እንቅልፍ መተኛት አልቻልኩም እኔ ራሴ ማለት ነው። Still የሚገርማችሁ ነገር እስካሁን ድረስ መተኛት አልችልም። በቃ almost በጣም እየተቸገርኩ ነው ያለሁት ራሱ ማለት ነው። በእንቅልፍ መድኃኒት ራሱ ለመተኛት በጣም ብዙ ቀን ነው ጥረት እያደረኩ ያለሁት ማለት ነው። እና ሄድን በቦታው ያው ፖሊስ ጣቢያ እኛም ለማመልከት እኔንም ቃል ለመስጠት ሄጄ ያለው በቦታው ያው እንደተያዘ ተነግሮናል። በሕግ ጥላ ስር ነው ያለው፣ መኪናውም ተይዟል ተብለናል። እኛ እንግዲህ ፊት ለፊት ሊያሳዩን ፈቃደኞች ባይሆኑም already እንደተያዘ አውቀናል። እንግዲህ ከዚህ በኋላ ሕግ ደግሞ እንግዲህ የሚለውን ነገር እንጠብቃለን። ምክንያቱም የሰው ልጅ ሕይወት እንደዚህ ቀልድ አይደለም። Already እንደምታዩት ነው ሁኔታው በጣም አስቸጋሪ ነው። ምክንያቱም ለእኛ already ለመግለጽ እንኳን በጣም ከባድ ነገር ነው። እንደዚህ አሁን ላይ ትንፋሻችን አሰባስበን እንደምንናገረው አይደለም። ህመሙና pain ኑ በጣም ከባድ ነው። ምክንያቱም እኔ ከወንድሜ ጋር የነበረ ነገር በጣም ጥልቅ ነበር። ምክንያቱም ስናድግ already ሁለታችን ብቻ ነው ያደግነው። ብዙ አብሮ አደግ የምንላቸው ጓደኞች የሉንም። ማለት ብዙ ቦታዎች ላይ ኖረናል። በነዛ በኖርንባቸው አካባቢዎች ላይ ወቅታዊ የሆኑ ጓደኞች ብቻ ነበር የነበሩን። ያን ተከትሎ ብዙ ጊዜ እኔና እሱ ነበረ ልክ እንደ ጓደኛም እንደ ወንድም ሆነን አብረን ያደግነው ማለት ነው። እና ያ ነገር ነበር እንቅልፍ ይነሳኝ የነበረው እና የዛ ነገር ደግሞ just ሳላይ just ተረጋግቼ መተኛት አልቻልኩም። እና በወቅቱ ያው እኛ አሁንም still እየተመላለስን እየጠየቅን ያለ ነው። Already አሁን በህግ ስር ነው ያለው ልጁ። እንግዲህ አሁን ያው አንዳንድ የአስክሬን ምርመራ እየጠበቁ ነው ያሉት ሪፖርቱን። እኛም እየተከታተልን ነው በውጭ ያለውን ነገር። እንግዲህ አሁን ላይ ያለንበት ሁኔታ ይህን ይመስላል ማለት ነው።
እንደው ኢንጂነር አቤል የትምህርት ሁኔታውንና ምን አይነት ሰው ነበር አቤል? እንደ ወንድም አንተ ስትገልጸው ምን አይነት ሰው ነበር?
አቤል በጣም የሚገርም ልጅ ነበረ። በጣም ጎበዝ ተማሪ ነበረ። ለማደግ፣ ለመስራት፣ ለመለወጥ ያለው ነገር በጣም የሚገርም ልጅ ነበረ። እውነት ለመናገር ይሄ በተለምዶ እንደሚወራው አይደለም። ምክንያቱም በቅርበትም በርቀትም የሚያውቁት ብዙ ጓደኞች፣ ዘመድ፣ ወዳጅ አሉትና እኔ ከምናገረው በላይ ደግሞ ሰዎች ሊናገሩት ይችላሉ። እኔ ከወንድሙ በላይ ማለት ነው። እና ልጁ ለማደግ የነበረው ጉጉት በጣም ከፍተኛ ነበረ። በትምህርቱም ጎበዝ ተማሪ ነበረ። ከዛ በኋላ ያው በአጋጣሚ ልክ እሱ አምስተኛ ዓመት እንደተመረቀ በ engineering በእድል በ DV አጋጣሚ ይሄ ነገር happen ደረሰውና already ወደ አሜሪካ ሄደ። እዛ ከሄደ በኋላ በጣም በሚገርም ፍጥነት ነው ብዙ ነገሮችን achieve ማድረግ የቻለው። Just ነገሮችን በጣም ማስኬድ ችለዋል። በጣም ጥሩ ደረጃ ላይ እየደረሰ በነበረበት condition ነው ይሄ ነገር happen ያደረገበት። በጸባይ ደረጃ እንደምታየው በጣም ድምፁ የማይሰማ ልጅ ነው። በጣም ምስኪን ልጅ ነው። በጣም ረጋ ያለ ልጅ ነው። ከሰው ጋር ተግባቢ ነው። አንድም ቀን በቤተሰብም በትምህርት ቤትም በማህበረሰብም ብትለው ይሄን ያህል የረባህ የምትለው ወቀሳ ወይ ደግሞ እንደዚህ አደረገ ወይ እንደዚህ ሆነ እንኳን ተብሎ የሚወቀስ ልጅ አልነበረም። ማለት ቤትም ውስጥ ሆኖ እንኳን ድምፁ የማይሰማ ልጅ ነበረ እና በጣም የሚገርም ስብዕና የነበረው ልጅ ነው። እኔ አሁን ሳስበው even just የእሱ ሞት still እስካሁን አምኜ ለመቀበል በጣም ይከብደኛል። ምክንያቱም አሁንም አብሮኝ ያለ ያህል ይሰማኛል፣ ወይ ደግሞ እዛ ስራ በነበረበት condition ላይ በዛ አይነት ሁኔታ ውስጥ ያለ ነው ይመስለኝ። ለማመን ራሱ በጣም በጣም ይቸገራለሁ ማለት ነው።
እንደው አቤል ምን ያህል አመት ነው አሜሪካ የኖረው? ቤተሰብስ አፍርቷል ወይ?
አሁን ላይ ያው ቤተሰብ አላፈራም። Actually ያው እንዳልኩ ከሄደ almost ወደ 3 አመት አካባቢ እንደዚህ አካባቢ 3 አመት ወይ 4 አመት አካባቢ maximum ቢሆነው ነው። ከዛ በኋላ እንዳልኩ ያው ስራው ላይ ነው focus አድርጎ የነበረው። በነዛ ሁኔታዎች ውስጥ ግን እንዳልኩ በጣም ብዙ ጊዜ የተመላለሰ አባቱን በጣም ነበር ይጠይቅ የነበረው። ካለችው ጊዜ ላይ ካለው ነገሮች ላይ በሙሉ እየቀነሰ ቤተሰቡን ይረዳ ነበረ፣ አባቱን ያሳክም ነበረ፣ እናቱን አይዞሽ አለሁልሽ የሚላት እሱ ነበር የነበረው ማለት ነው። እና አሁን ላይ እሱ አላገባም አልወለደም። አሁን ላይ የነበረበት ሁኔታ ይሄ ነበር ማለት ነው።
እንደው እንደ ወንድም ቀርበህ ስታየው አቤል ምን አይነት ህልም ነበረው?
በጣም የሚገርም ነገር ልጁ በጣም የልጅ አዋቂ ነው። በጣም የሚገርም ነገር እንኳን like ለእኩያሞቹ እኔን ሁላ ሳይቀር ይመክር የነበረ ልጅ ነበረ። በጣም በቃ የእሱ ነገር በጣም የተለየ ነው። Just እንደ ወንድም ቅድም እንደነገርኩ ነው። እንደ ወንድም ብቻ የምታወራው ስሜት አይደለም ያለው ለሱ ማለት ነው። Even አብረን እንኳን በነበርንባቸው ጊዜያቶች ከጓደኞቹ ጋር በነበረ ነገሮች ቀረቤታ ሰዎች በጣም ይገርማቸዋል ማለት ነው። ማለት እንደዚህ በወንድማማች ደረጃ ይሄን ያህል ቀረቤታ መፍጠራችሁ፣ እሱ በጣም ከማንም ሰው ጋር like fit ማድረግ የሚችል ልጅ ነው እና አዝናለሁ በጣም ይቅርታ። ለእኔ አሁን ሁሉም ነገር ከንቱ ነው። የእሱ ነገሮች በጣም ከንቱ ናቸው። በቃ already ማለት አሁን ላይ ሳስባቸው ወይ ምን አለ ባላወቅኩት እላለሁ አንዳንድ ቀን፣ ወይ ደግሞ ምን አለ በቃ ማለት በወቅቱ ወይ ደግሞ አንዳንዴ ባልተገኘው እላለሁ። ማለት ብሰማው ይሻል ነበር ይሄን ሁኔታ፣ በቃ ለእኔ መስማቱ የተሻላል ብዬ አስባለሁ። በእርግጥ ሞት እንግዲህ በሁለቱም ብትለው ከባድ ነው፣ ግን ለእኔ ደግሞ በጣም እጥፍ ድርብ ነበረ። ምክንያቱም በጣም መካሪ ነው፣ አስተዋይ ነው። ከሱ አልፎ ተርፎ በእኔ ህይወት እንኳን ጣልቃ በጣም ብዙ ጊዜ ነበር የሚገባው ለማገዝ፣ ለመርዳት፣ ነገሮችን ለማስተካከል፣ አይዞ በርታ፣ ነገሮች ይቀየራሉ። በቃ ብዙ ህልም ብዙ ራዕይ ነበረው። የሚገርም ነገር በጣም ብዙ ነገር ማለት ነው። እና ከሱ አልፎ እንዳልኩ ነው በቃ የእሱ ነገር በጣም እንደዚህ አሁን ልገልጽ የምችለው ነገር አልነበረም።
ያው ባለቤቴ ከታመመ በኋላ የተወሰነ ጡረታም አለ። በከፍተኛ ደረጃ ደግሞ ይሄ ልጅ የዛሬ 3 አመት ነው ወደ ውጭ ሀገር ሜሪላንድ መኖር የጀመረው። እሱ ከተወሰነ በተለይ ከአንድ አመት በኋላ አቅሙ የፈቀደውን ሁሉ እየላከ እንደገና የአባቱም የቤተሰቡም ጉጉት በጣም ቤተሰብ አፍቃሪ ስለሆነ ይመጣል። እዚያም እያለ እንትን ይለናል፣ ይረዳናል። ስታየው እድሜውና ድርጊቱ አንድ አልነበረም። ከልጅነቱ ጀምሮ ይሄ ልጅ በስሎ የተወለደ፣ እግዚአብሔር ለመልካም ምግባር ለመልካም ትምህርት ምሳሌ አድርጎ ለራሱ የፈጠረው ይመስለኛል። ሁሌ ከልጅነቱ እድገቱ ሁሉ ያስፈራሃል። በጣም ከሚገባው በላይ ትህትና ያለው ነው። ቤተሰብ አፍቃሪ ነው። ጎረቤት አክባሪ ነው። ሲወጣ ድምፁ አይሰማም። ዝቅ ብሎ እንትን ብሎ ማንም አገር ጎረቤት የሚያውቀው ልጅ ነው። እኔ እናቱ ስለሆንኩ ሳይሆን እውነታው ይሄ ነው እና እሱም በተቻለው መጠን ይረዳናል። እንደገና የእኛም ጉጉት ስላለው አባቱም እንደዚህ ይህን ያህል ዓመት ስራ ተፈናቅሎ በሌለ አቅሙ እንደምንም ብሎ የዚህ ደረጃ አድርሶን ዛሬ አባታችንም እናታችንም በችግር ነው ያሳደጉን፣ መጎዳት የለባቸውም ብሎ የራሱን ጥቅም ሁሉ እየተወ እንግዲህ ከአንድም ሶስት ጊዜ በ3 ዓመት መምጣቱን አስበው።
እንደው ብዙ ጊዜ እኔ እዚሁ ቤተሰብ አካባቢ አልነበርኩም ብለኸኛል እና እንደው አንተ በምን አይነት ስራ ነው የምትተዳደረው? የትስ ነበረ? ብዙ ጊዜ ቤተሰብ ጋር አልኖርም ስትል።
አዎ፣ እኔ actually በግል ስራ ምክንያት የተለያየ ቦታ ነበር ኖር የነበረው። ባህር ዳር ምኖር ነበረ፣ ድሬዳዋም ሐዋሳ ምኖር ነበረ እና ብዙ ጊዜ እኔ ቤተሰብ ውስጥ የምኖርባቸው ጊዜ በጣም አጭር ጊዜያቶች ነበሩ። እሱ class ከመሄዱ በፊትም እንዳልኩ ቤት የመሆን እድሉ ሰፊ የነበረው እሱ ነበረ። እኔ ያው ታላቅ ወንድም ነኝ። ቀድሜም ነው class የጨረስኩት፣ ቀድሜም ነው ከቤት ወጥቼ የነበረው። እሱ already ረጅሙን ሰዓት ከቤተሰቦቹ ጋር አሳልፈዋል። ካምፓስ ከሄደም በኋላ እዚህ አስቱ ቃሊቲ አካባቢ ያለው ዩኒቨርሲቲ ነበር ይማር የነበረው። ያኔም በነበረበት ሰዓት already ቅርበት አለው ከደብረ ዘይት ጋር። ከሰኞ እስከ ዓርብ ተምሮ ቅዳሜ እሁድን እዚህ መጥቶ ከቤተሰብ ጋር ከእናት ከአባቱ ጋር ነበር የሚያሳልፈው። ከዛ በኋላ እንዳልኩ ያው ይሄ ነገር happen ሲያደርግ ደግሞ ወደዛ ሄደ። ከዛ በኋላም ደግሞ የተመላለሰ አይዟችሁ፣ በርቱ፣ አትጨነቁ፣ አባቴም ይስተካከላል፣ ይድናል፣ ወደ ነበርንበት ቤተሰባዊነት እንመለሳለን። ማሚም አይዞሽ በርቺ፣ እንዳትጨነቂ፣ አንተም አይዞህ፣ ነገሮችም ምንም ችግር የለም፣ በቃ በርታ፣ ነገሮች ተጋግዘን መለወጥ እንችላለን እያለ ብዙ ጊዜ በተለይ ከእኔ በተሻለ ለእናቱ ለአባቱ ትልቅ በቃ ነገር ነበረ፣ ትልቅ ተስፋ ነበረ በጣም ማለት ነው። Already እኛ የመጀመሪያው ነገራችን እግዚአብሔር ነው። ወንድማችንም ይህም ቤተሰብ የተመሰረተው የመጣውም ሁሉ ነገራችን እኛ በእግዚአብሔር ነው የምናምነው። አሁንም ዕጣ ፈንታችን ሊወስን የሚችለው እግዚአብሔር ነው። በእርግጥ እንደ ሀዘን እንደ ሰዋዊነት ደግሞ ካሰብከው ለእኛ ቀንድ ክንዳችን ነበረ። ለእኔም በተመሳሳይ ለእናቴም በተመሳሳይ በተለይ እንዳልኩ የአባታችን ሞት ከተፈጠረ በኋላ በጣም ነበር ያዘነው እሱ ማለት ነው። እና በፊት ከሚሆነው ነገር በላይ በጣም በቃ እና እናቱን ነገሩን ብዙ ነገር ለማስተካከል በጣም በቃ ነገሮችን አስቦ ነበር። ለዚህ ነገር ነበር ወደዚህ ራሱ የመጣው ነገሮችን አንዳንድ ነገሮች ለማስተካከል እናቴንም ለማረጋጋት ያሉትን ክፍተቶች ለመሙላት ብዙ ብዙ ነገሮችን ነገር ነበር ያስብ የነበረው። ተመልሶ ደግሞ ከሄደም በኋላ በተመሳሳይ እንዳልኩ ነገሮችን በዛ ደረጃ ለማስተካከል ነበር ያስብ የነበረው። Already እንዳልኩ ነው። አሁን ላይ ያው እናቴም ቤት እመቤት ናት፣ እዚህ ቤት ነው ያለችው። እኔም እንዳልኩ የራሴ ቤተሰብ አለኝ። እንግዲህ አስቸጋሪ ነው ዞሮ ዞሮ፣ ያው ግን እግዚአብሔር ይመስገን ከእግዚአብሔር ጋር እንግዲህ ኑሮን እንቀጥላለን። ሀዘኑ ነው ለእኛ በተለይ በተለይ ሀዘኑ በጣም ከባድ ነው። መቼም እኔ በተለይ እንደ ታላቅ ወንድም እንደ ጓደኛ መቼም አልረሳውም በቃ የተፈጠረውን ነገር መቼም ማለት ነው። እስካሁንም እየረበሸኝ ያለው ይሄ ነው እና አምላኬንም በየቀኑ እየጸለዩ ያለሁት ነገር በቃ ያየሁትን ነገር ቢያንስ ከአእምሮ እንዳይጠፋልኝ ነው። ምክንያቱም በጣም ተረብሻለሁ።
አዎ፣ እንግዲህ ያው እንደምታየው በአሁኑ ሰዓት በሀገሪቷ ውስጥ ከፍተኛ የሆነ የትራፊክ ችግሮች አሉ። ብዙ ህጻናት ያልቃሉ፣ ብዙ ምሁራን ያልቃሉ፣ ብዙ የሀገሪቷ ዜጎች ነገ ለሀገሪቷ ዜጋ እንሆናለን የሚሉት ሁሉ ያው እንደምታዩት በተለያየ ጊዜም እንደምዘግቡት ብዙ እልቂት አለ። ይህን እልቂት ደግሞ ለመገደብ አንድም የመንግስት ተጽዕኖ መኖር አለበት። በሁለተኛ ደረጃ ደግሞ አሽከርካሪዎች ራሳቸው ብቃት ያላቸው መሆን አለባቸው። ከመጠጥ የራቁ መሆን አለባቸው። ዝም ብለው መሪ ያገኘን ብለው እንደ ልቡ የሚረግጡ ከሆነ እነሱ መልካም ህይወት እንኖራለን ብለው እያሰቡ የሌላውን ህይወት እንዲህ አድርገው ከመሬት እየደበላለቁ እየሄዱ፣ ለዚያውም ደግሞ humanity እንኳ ሳይሰማቸው፣ የራሱ ሰብአዊነት እንኳ ሳይሰማቸው፣ እንደምትሰሙት እንደነገርኩ ዳዊት እንደነገራችሁ አስከሬንም ቁስለኛም እየተው የትም እየፈረጠጡ እየጠፉ ነው ያለ። እኔ ልነግርህ የምችል በእርግጥ የግለሰብ አሽከርካሪዎችም እጅግ ኃላፊነት አለባቸው። የመንግስት አካልም ደግሞ በተለይ ቅድም ልጄ ነግሮሃል። ማህበረሰቡ የሚማረው ከመንግስት ነው። መንግስትም ከማህበረሰቡ ይማራል አይደለም? ስለዚህ የመንግስት አካል ሆኖ ሰው ገጭቶ ህግን ጥሶ በሮ ካምፕ ውስጥ ተደብቆ ውስጥ ለውስጥ መንገድ ፈልጎ እዛ ውስጥ ሄዶ እንደገና የሰብአዊነት ተሰምቷቸውና የልጁ ሁኔታ አወዳደቁ ተሰምቷቸው ተከትለው የሄዱትን ሰዎች የተለያዩ ችግሮች እንደገጠሟቸው ሰምቻለሁ። ይሄ ከአንድ የመንግስት አካል የሚጠበቅ አይደለም። እንደ ሀገር ስታየው ማንኛውም ከትንሽም ካልተማረ ደረጃ ጀምሮ እስከ ተማረ ደረጃ ያለ የሀገር ዜጋ ነው እና እንደ ዜግነታቸው መጠበቅ ሲገባቸው የመንግስትን ሕግ አፍርሰው ወደ ኋላ ብለው ሸሽተው መሄዳቸው ሀዘኔን እጅግ በጣም የመረረ ያደረገው። እኔ ምን ብዬ ነው የምናገረው? እኔ አሁን ልቤም ደክሟል። በቃ ናገረውም ነገር ምንም የለም። ምን አይነት አሰራር ምን አይነት አካሄድ እንደሚሄዱ እኔ አላውቅም። እኔ እስካሁን ራሱ አቤል እውነት በአካል የሚመጣ ነው የሚመስለኝ እንጂ ልጄ እስካሁን ጨክኖ የሚቀር ጨካኝ ልጅ አይደለም ተፈጥሮ። አቤል እኮ እኔ እንጃ ብቻ ስለ እሱ እኔ አይደለሁም አገር ይግለጸው። በውጭም ሀገር እንኳ ሲሄድ ከየት ቤተሰብ ነው የተፈጠረው እስከሚባል የአባቱና የእኔ ጥንካሬ አይደለም የአቤል ጥንካሬ፣ እግዚአብሔር ከላይ ሲፈጥረው የጥሩ ሰው ምሳሌ አድርጎ ፈጥሮ በራሱ ጊዜ ወሰደው። አጭር እድሜ ይዞት የቀረ ልጅ ነው። ቃላት ግን የለኝም። ምን ብዬ ነው የምነግርህ? እጅግ አሳዛኝ ነው። የመንግስት አካሎችም እንኳ ቢሆን የደረሰውን ጉዳት የልጁን ማንነት በዚህ በ25 እድሜው ምን ያህል ደረጃ እንደደረሰ አገር ያውቃል። ለቤተሰቡ ቀርቶ ለጎረቤት እንኳ ምን አይነት ብቁ የሆነ ልጅ እንደሆነ ያውቁታል። ግን እስካሁን አንድ ድምጽ የለም። አይገርምም? አንድ ድምጽ የለም።
እኔ ማለት ማስተላለፍ የምፈልገው ነገር ፖሊስም በል ወታደርም በል የሀገር መሪም በል like ማንኛውም ህብረተሰቡ ሊያገለግል ያለ ማንኛውም ተቋም አገልጋይነቱ ለህዝቡ ነው፣ ለማንም አይደለም። ስለዚህ ለህዝብ የምናገለግል ሰዎች እስከሆንን ድረስ እንዳልኩ ኃላፊነት በሚሰማው መልኩ መሆን መቻል አለበት። የዚህ ልጅ ሞት የመጀመሪያ ሞት አይደለም። በተለይ በእንደዚህ አይነት መኪናዎች፣ በእንደዚህ አይነት ፓትሮሎች ተገጭተው የሞቱ ሰዎች ቁጥር በጣም ብዙ ነው። ብዙ ሰዎች እያለቀሱ ነው ያሉት። ስለዚህ ይሄ ነገር የተደጋገመ ነው። ስለዚህ መንግስት የሚመለከተውም አካል already እነዚህ አይነት ሰዎች ችሎታ አላቸው ወይ already አባል ስለሆኑ ብቻ ወይ ደግሞ ከሆኑ ቦታዎች መጥተው ስለተቀመጡ ብቻ ሳይሆን ለዛ ሹፍርና ሙያም ሆነ ለዛ ኃላፊነት ቦታ ይመጥናሉ ወይ መባል መቻል አለበት። ስራ ላይ ሊሆኑ ይችላሉ። ብዙ ብዙ ነገር ሊባል ይችል ይሆናል። በወቅቱ እኛ እንዳየነውም እንደሰማነውም ከሆነ already ልጁ ስራ ላይ የነበረ ሰው አልነበረም። ሲቪል ለብሷል። Already ሰዎቹም ሄደው ተከታትለው ሰዎች ራሱ በወቅቱ ጠጥቶ እንደነበረ ነግረውናል። ከነሱ ጋር even ለመደባደብ ብዙ ነገር ሀቲከራ ተፈጥሮ ነበር በወቅቱ። ስለዚህ እንዲህ አይነት ሰዎች ናቸው already ኃላፊነት ተሸክመው የሚሄዱት። ስለዚህ መንግስት ይሄን ነገር በጣም እንትን መሆን መቻል አለበት። ምክንያቱም ተመልከቱ፣ እንደ ቀልድ ነው ህይወት እያለቀ እየጠፋ ያለው ማለት ነው። ማለት በሌላ አይነት ምክንያት ቢሆን እሺ አንድ ነገር ነው። Already እኛ ሊጠብቁ or ደግሞ ህብረተሰቡ ሊያገለግሉ የሚችሉ በሚላቸው አይነት ተቋሞች ወይ ደግሞ በእንደዛ አይነት ሰዎች ይሄ አደጋ የሚደርስ ከሆነ ጉዳቱ እጥፍ ድርብ ነው የሚሆነው። ምክንያቱም አሁን ለእኛ pain ኡ የሚሆነው እጥፍ ነው የሚሆነው። ምክንያቱም እኛ ሊጠብቅ ይችላል የምንለው ኃይል ነው already ተመልሶ ይሄን ነገር እያደረገ ያለው ማለት ነው። ስለዚህ በከተማ ውስጥ የሚያደርጓቸው ሩጫዎች በጣም ከባድ ናቸው። እያደረሱ የሚያመልጧቸው ነገሮች በጣም ብዙ ናቸው። እየሰማን ነው፣ እያየን ነው። በጣም ብዙ ሰው እያለቀሰ ነው ያለው። ስለዚህ መንግስት ይሄን ነገር በቃ የሆነ ነገር ማድረግ መቻል አለበት። በቃ በጣም ጥሩ አይደለም ማለት ግፉ እንደዚህ ሲበዛ፣ እንደዚህ አይነት ነገሮች ሲደጋገሙ በጣም ጥሩ ነገር አይሆንም። ምክንያቱም እንዳልኩ ነው፣ ህብረተሰቡ በመንግስት ያለው አመኔታ እየቀነሰ በመጣ ቁጥር finally ምን ሊፈጠር happen እንደሚያደርግ እንደሚችል ይታወቃል። ስለዚህ እንደዚህ አይነት ነገሮች አለ መፈጠር ያለባቸው። እንደውም እንደዚህ አይነት አካላቶች በተመሳሳይ ደረጃ እንደዚህ አይነት ጥፋት የሚያጠፉ ሰዎችን ተከታትለው መያዝ ያለባቸው ሰዎች ናቸው እንጂ እነሱን እኛ አይደለም አባረን መያዝ ያለብን። ስለዚህ በቦታው ያሉ ሰዎች በተመሳሳይ ኃላፊነት የሚሸከሙ ሰዎች መሆን አለባቸው። በተመሳሳይ መንግስትም እኛ already ከዚህ በኋላ ስላለፈው አልፏል። አንድ ጊዜ ግን already በወንድማችን ጉዳይ ፍትህ እንፈልጋለን። በጣም ፍትህ እንፈልጋለን። ደመ ከልብ አድርጎት ነው ያስቀሩት ማለት ነው። ይህ ልጅ ወጣት ነው፣ ታዳጊ ነው፣ ገና ልጅ ነው። ብዙ ራዕይ፣ ብዙ ሀሳብ የነበረው ልጅ ነው። ኃላፊነት የተሸከመ ልጅ ነው። ብዙ ነገር እኔ የኛ አይደለም። በተለይ ከዚህ በኋላ የእናቴ ሀዘን ምን ሊሆን እንደሚችል አውቃለሁ። ምክንያቱም ብዙ ዋጋ ከፍላ ነው ያሳደገችን፣ ልክ እንደ ማንኛውም ኢትዮጵያዊ እናት ማለት ነው። እና ከዚህ በኋላ ዕጣ ፈንታዋስ ምንድን ነው የሚሆነው? እያንዳንዱ ምሽቶቿ፣ እያንዳንዱ ቀኖቿ እንዴት ነው የምታሳልፋቸው? ስለዚህ በአስቸኳይ ፍትህ እንፈልጋለን። እንዲጓተትብን አንፈልግም። በቃ በአስቸኳይ ፍትህ እንፈልጋለን። ምክንያቱም እንዲህ አይነት ሮሮች፣ እንዲህ አይነት ሀሳቦች ናቸው ሰዎችን ወደ ግልህ አመለካከት፣ ወደ ግል ነገሮች እንዲገፉ የሚያደርጉት። ስለዚህ መንግስት ይሄን ነገር አይቶ አስቸኳይ ፍትህ እንዲሰጠን የምንፈልገው፣ ሌላ ምንም ልላችሁ አልችልም ከዚህ በላይ።